يعين على الصبر عند نزول البلاء። ቅድም እንዳልነው አላህ ስብሓን ወተዓላ በባሮች ላይ የተለያየን ፈተና ያመጣል። መፈተን የግድ ነው። ያ ሲመጣብን ለትዕግስት የሚረዱ ነጥቦች እናያለን። የመጀመሪያው ተዘኩሩ ልሙሲበት ልዑዝማ፣ ታላቁን የደረሰብህን መከራ ማስታወስ። ቢመውት ረሱልላህ ሰለላሁ ዐለይሂ ወሰለም፣ ረሱልን በማጣት የደረሰብህን ችግር፣ ረሱልን ከማጣት በላይ የኡመተ ሙሐመድ በላ አልደረሰበትም። يقول النبي صلى الله عليه وسلم في حديث الذي صححه الألباني، ነቢያችን صلى الله عليه وسلم ሐዲስ ላይ ምን ይላሉ? إذا أصيب أحدكم بمصيبة፣ አንዳችሁ እኮ በአንድ ሙሲባ በደረሰበት ጊዜ فليذكر مصيبته بي፣ በእኔ የደረሰበትን ችግር ያስታውስ። فإن أحدا من أمتي لن يصاب بمصيبة بعد أشد عليه من مصيبته بي፣ ከእናንተ መሃል አንዳችሁ እኮ በእኔ ከደረሰበት ሙሲባ በላይ ምንም ችግር አያጋጥመውም አሉ። የዛን ያህል የሚወዳደር የለም፣ እኔን ሳጣችሁኝ ይላሉ። ስለዚህ አንድ ችግር ሲደርስብህ እንዴ ነቢዩን ሳጥቼ የለ፣ እሳቸው መች በዱንያ ለማየት ተወፍቅ ያለው፣ እሳቸው ስሞተው የለ፣ ይሄን ስታስታውስ ይገራልሃል ይላሉ ነቢዩ ስ ሰለም። ነቢያችንም ሐዲስ ላይ እንደተናገሩት لا يؤمن أحدكم حتى أكون أحب إليه من والده وولده والناس أجمعين፣ አንዳችሁ እኮ ኢማኑ ሙሉ አይሆንም እኔ እሱ ዘንድ ከልጁ ከወላጆቹ ከሰዎች ሁሉ የተወደድኩ እስካልሆንኩ ድረስ። ስለዚህ ልጅ ቢሞት ከሱ በላይ የምትወደው ነቢዩ ስ ሰለም እንኳን ሞተዋል። የእሳቸው ሞት አስታውስ፣ ልብህ ይጽናናል። امرأة من بني دينار፣ በጣም የምትገርመው ሴት ይቺ ናት። ይቺ ሰሓቢይ ነቢይ ኡሑድ ጦርነት ላይ ሙሽሪኮች ነቢዩ ስ ሰለም እንደተገደሉ መንዛት ጀመሩ። ይህ ወሬ ሙስሊሞች ላይ ደረሰ። ከዛም መዲና የነበሩ ሴቶች ወደ ጦር አውድማው እየመጡ የነቢዩን ደህንነት ማጣራት ጀመሩ። ይቺ ሴት ከበኒ ዲናር የሆነችውን ታሪክ እንመልከት። ይቺ ወደ ጦሩ ስትመጣ መንገድ ላይ ከጦሩ የሚመለስ ሰሓቦች ምን ይሏታል? مات أبوك፣ አባትሽ እኮ ሞተ ይሏታል። قالت ما فعل رسول الله፣ ነቢዩ ምን ሆኑ ነው እምላችሁ፣ የእሱን ነገር ንገሩኝ። ከዛ አንዱ ይመጣና مات أخوك፣ ወንድምሽ ሞተ። تقول ما فعل رسول الله፣ ረሱል ምን ሆነ ነው እምላችሁ። ስብሓንላህ። ከዛ አንዱ መጣና በጣም በምትወደው ባሏ መርዶ ነገራት። ባልሽ እኮ ሞተ፣ አባቷን፣ ወንድሟን፣ ባሏን። እቺ ሴት ግን ይህን ሁላ ረስታ ምናለች? ما فعل رسول الله፣ የአላህ መልእክተኛ ምን ሆነ ነው እምላችሁ። ከዛ ምን አሏት? قالوا لها إنه بحمد الله كما تحبين፣ እሱ እኮ ለአላህ ምስጋና ይግባው እንደምትፈልጊው በህይወት አለልሽ አሏት። فقالت أروني፣ ካላየሁት አላምንም አለች። فأشاروا لها፣ ነቢዩ ስ ሰለም ጠቁሞ አሳያት። فقالت ምን አለች? كل مصيبة بعدك جلل፣ የአላህ መልእክተኛ ሁሉ ነገር ካንተ በኋላ ነው፣ ሁሉም ሙሲባ ሁሉም ችግር ቀላል ነው፣ አንተ እንኳን ሰላም ሆንክ እንጂ። ስብሓንላህ። ምንም በላይ ደርስብህ በነቢዩ ስ ሰለም የደረሰብህን በላ አስታውስ። ነቢዩ እንኳን አጣቸዋል፣ ነቢዩ እንኳን ሙተዋል። ያን ስታስታውስ ሁሉ በላ ፊት ያለ አንሶ ይታያል። ይህ ለትዕግስት።